አመሰግናለሁ። እንግዲህ በኢሳት ዕለታዊ ላይ በቀጥታ ስርጭት ነው የገቡት አምባሳደር ታዬ። ከትላንት በስቲያ ኢትዮጵያን በተመለከተ በመንግስታቱ ድርጅት የጸጥታው ምክር ቤት የቀረበ ስብሰባ ምክክር ነበረ፣ በዝግ የተካሄደ ነው። እርሶም የኢትዮጵያን አቋም እንደተለመደው ለዓለም አቀፉ ማህበረሰብ በግልጽ ያሳወቁበት ሁኔታ ነው ያለው። እንደው ስለ ስብሰባው አጠቃላይ ሁኔታ ምን ማለት ይቻላል?
በጣም በጣም አመሰግናለሁ አቶ መሳይ። ስብሰባው ክፍት ስብሰባ ነው የነበረው። እንግዲህ የጸጥታው ምክር ቤት ካሉት የስብሰባ ዘዴዎች ወይም ደግሞ አይነቶች አንዳንዱ ዝግ ስብሰባ ነው። ሌላው ደግሞ ክፍት ስብሰባ ወይም public ስብሰባ ነው። ክፍት በመሆኑም of course እኛ ተሳትፈናል። ያው እርስዎ እንደሚያውቁት ወይም ሁሉም ኢትዮጵያዊ እንደሚያውቀው የስምንተኛ ስብሰባ መሆኑ ነው። ከዚህ በፊት አምስት ስብሰባዎች ባለፈው November ጀምሮ ነው በልዩ ልዩ ጉዳዮች ርዕስ ታይተዋል። ሁለት ስብሰባዎች በግልጽ መድረክ ታይተዋል። አንድ ደግሞ በዝግ informal interactive dialogue ወይም ደግሞ መደበኛ ያልሆነ የምክክር መድረክ የእኛም የተሳተፍንበት ተካሂዷል። ስለዚህ ስምንት ስብሰባዎች ተካሂዷል። በሶስቱ ተሳትፈናል። በ AOB በተካሄዱት informal consultation መድረኮች ግን አልተሳተፍንም። የሆነ ሆኖ እዚህ ላይ አንድ ነገር ግልጽ ማድረግ ጊዜ እንደሌለው ይገባኛል። አንዳንድ ሰው ዝግ ስብሰባ ሲባል ተዘግቶ ሁሉም ነገር የሚኮመሰስ ይመስለዋል። ዝግ ስብሰባ ግን ያው informal የሆነ consultation ነው ወይም ደግሞ ምክክር ነው። እንደዚህ አግባብ ማየቱ የተገባ ይመስለኛል። የሆነ ሆኖ በቀደም ዕለት የተካሄደው ስብሰባን በብዙ መልኩ ማየት ይቻላል። በእያንዳንዱ ሀገር ስትራቴጂካዊ የፖለቲካ interest እና ፍላጎት፣ እያንዳንዱ ሀገር አለኝ ከሚለው እሴት ወይም value ወይም መርህ፣ እያንዳንዱ ሀገር ደግሞ ከመሰረታዊ ዓለም አቀፋዊ መርሆች እንዲሁም ደግሞ ከተባበሩት መንግስታት ቻርተር አንጻር ይህን ጉዳይ ተመልክቷል። አጠቃላይ ንግግሮችን ብቻም ሳይሆን እያንዳንዱ ሀገር የሚያቀርበውን ሀሳብ፣ የሀሳቡን ጭብጥ፣ ፍላጎቱን፣ ያቀደውን፣ በንግግሩ ማካተት የፈለገውን አረፍተ ነገሮችን በተናጠል ቃላቶችን ጭምር ትርጉም ስላላቸው እነዚህን ለመመልከት ሞክረናል። ስለዚህ በዝርዝር መግባት የሚቻል አይመስለኝም። ስለዚህ ቃል ስል እንግዲህ እያንዳንዱ ሀገር ዝም ብሎ ቃል ማስቀመጥ ሳይሆን ተቀምሮ ተጠቦ ተጨንቆ የሚወጣ በመሆኑ ትርጉማቸው ሁሉ መተንተን አለበት። እኛም ያቀረብነው በዛ መልክ ነው። ስለዚህ እኛም ደግሞ በዚህ ዓለም አቀፍ መድረክ የምንመዘን በመሆኑ እንደ ሀገር ያለንን ራዕይ፣ ማህበረሰባዊ እሴት value፣ ጥቅሞቻችን፣ ተስፋችንን፣ የመንግስት አቅጣጫን dignified በሆነ ከፍ ባለ ይዘት ለማንጸባረቅ ሞክረናል። ስለዚህ በተጠቀምናቸው ቃላት ሁሉ መልእክት የሚያስተላልፉ መሆኑን እንዲሁም ደግሞ ጥንቃቄ የተሞላበት መሆኑን ለማስቀመጥ የተደረገ ጥረት እንደነበረ ለመግለጽ ፈልጋለሁ። አጠቃላይ የነበረው ሁኔታ ሲታይ እንግዲህ ከውስጥ ጉዳያችን ጋር የተያያዘ በስድስት ሰባት ስምንት ጉዳዮች ላይ ማየት የሚቻል ይመስለኛል። በርከት ያለ ነው፣ እንደው ላሳጥረው ብዬ ነው። አንደኛው በኢትዮጵያ ውስጥ ያለው ጉዳይ የሀገር ውስጥ ጉዳይ ነው። የኢትዮጵያ መንግስት የውስጥ ጉዳዩን በአግባቡ ለመያዝ ብቃትም ጥበብም አለው የሚል እምነት ያላቸው፣ ሁሉም ወገን ሰላምና መግባባት ያሰፍን ዘንድ፣ ውጥረትን ማብረድ ይችል ዘንድ ልዩነትን በፖለቲካ ምክክር መፍታት ይገባዋል የሚል አንድ እይታ ያላቸው ይህንን መርህ ያሰመሩ ሀገሮች ይታያሉ። የውስጥ ጉዳይ ነው። ስለዚህ ትኩረት ሊሰጠው የሚገባው በውስጥ ጉዳይ ላይ ነው እና ይህንን ደግሞ መምራት የሚገባው ሉዓላዊ የሆነ መንግስት፣ ሉዓላዊ የሆነ ሀገር ነው የሚል ነው። ሌሎቹ በአንጻሩ ደግሞ እርግጥ ነው ሉዓላዊ ሀገር ነው፣ ነገር ግን በኮፊ አናን ጊዜ አንድ በተለያዩ መያዶች በዛ ወቅት ከነበሩ ፖለቲካዊ ይዘቶች አንጻር አንድ ሲገፋ የነበረና responsibility to protect የመጠበቅ ኃላፊነትም የመንግስታት የሉዓላዊ መንግስታት ብቻ ሳይሆን ዓለም አቀፍ ማህበረሰብ ይመለከተዋል የሚል እሳቤ ያላቸው ኃይሎች ደግሞ በእርግጥ ተግባራዊ ያልሆነም except ከሊቢያ በስተቀር የውስጥ ጉዳይ ብቻ ነው ብለው የማያምኑ መሆኑንና ቅድሚያ የሚሰጡት ለፖለቲካ፣ ለሰብአዊ ጉዳዮች ደግሞ ሁለተኛ ተርታ የሚሰጡ መሆኑን ለማየት ችለናል። ሁለተኛው የሰብአዊ እርዳታን በሚመለከት የሰብአዊ እርዳታን ለማቅረብ የኢትዮጵያ መንግስት ይጥራል። ይሄ recognized መሆን አለበት በሁሉም አካል። የ humanitarian access እንዲኖር ጥረት ያደርጋል። ነገር ግን block የሚያደርጉት አመፀኛ ኃይሎች የ TPLF ኃይሎች ናቸው የሚል ደግሞ ጥርት ያለ አቋም ያላቸው ሀገራት አሉ። በአንጻሩ ደግሞ ሁሉንም ነገር block የሚያደርገው ደግሞ የኢትዮጵያ መንግስት ነው የሚል ደግሞ እብለት የተሞላበት statement ወይም ደግሞ ሀሳብ የሚያቀርቡ መንግስታት አሉ። ስለዚህ የ humanitarian ን በሚመለከት በዚህ ማየት የሚቻል ይመስለኛል። ከዚህ ጋር ተያይዞ የተመድ አካላት የሰብአዊ እርዳታ ለማቅረብ ማንኛውም በሰብአዊ እርዳታ የተሰማራ ሁሉ የሰብአዊ እርዳታን ለማቅረብ የኢትዮጵያን ሉዓላዊነት ማክበር አለበት። የሰብአዊ እርዳታ principle መርሆችን ማክበር አለበት። እነዚህ ሰብአዊነት፣ አለመወገን፣ እጅግ ለተቸገሩ ቅድሚያ መስጠት እና ደግሞ የሰብአዊ እርዳታ ከፖለቲካና ከሌላ ጉዳይ የጸዳ መሆን አለበት የሚባሉ principle ኦችን መከተል አለባቸው የሚል ጠንካራ አቋም ያላቸው ሀገሮች አሉ። እንደ ቻይና፣ ህንድ፣ ሩሲያ plus S3 የ S3+1 የሚባሉ የአፍሪካና ሴንት ቪንሰንትን ጨምሮ ነው። ሶስተኛውና ትልቁ አንጓ ያየ ነው የኢትዮጵያ ብሔራዊ ሉዓላዊነትና አንድነቷ መጠበቅ አለበት። ለምታደርገው ጥረት ሁሉ ከጎኗ እንቆማለን። ኢትዮጵያን ሰላም፣ መረጋጋት፣ ልማትና ብልጽግና ይኖራቸው ዘንድ ደግሞ እናግዛለን የሚል ከልማት ጋር ያያያዛሉ። ይሄ በአብዛኛው የቻይና አጋሮቻችን የሚያራምዱት አቋም ቢሆንም አብዛኞቹ የኢትዮጵያ ሁሉም ማለት ይቻላል የኢትዮጵያ ግዛታዊ አንድነት፣ የፖለቲካ ነጻነት፣ አንድነቷ መከበር አለበት ሲባሉ ሁሉም የጸጥታው ምክር ቤት አባላት ለመናደፍ የሚፈልጉትን ከትንንሾቹ እስከ ትልልቆቹ ሀገሮች በዚህ ላይ የተባበረ እይታ እንዳላቸው ተመልክተናል። ሌላውና ምናልባት አራተኛ ሊጠቀስ የሚችለው በሰብአዊ መብትና በሰብአዊ ድርጅት ስም በኢትዮጵያ ላይ የሚደረግ ጣልቃ ገብነት አንቀበልም ነው። Interference በምንም ተአምር አንቀበልም የሚል ይሄን ያው በንግግሩ እንደሰማችሁት ደመቅ አድርገው ከመርህ ጋር ከመተክል ጋር የሚያራምዱ ሀገራት አሉ። በሌላ በኩል ደግሞ ይሄንን ቅድም ከተባለው መርህ ማለትም responsibility to protect ጋር አያይዘው ሸርሽረው ሊያዩት የሚፈልጉ ሀገሮች እንዳሉ አይተናል። ትንንሽም ትልልቅም ምዕራባውያን ሀገራት። ስለዚህ አንዱ መገለጫው ይሄ ሊሆን ይችላል። ሌላው ለአህጉራዊ ድርጅቶች፣ ለአካባቢ ሀገራት የአፍሪካን ጉዳይ በአፍሪካዊ መንገድ መፍታት ይኖርባቸዋል የሚል ይህ እንግዲህ ከ United Nation Charter ምዕራፍ 8 ጋር የተያዘ የ principles of subsidiarity ወይም ደግሞ የተቀራራቢነት መርህ ይባላል። በአካባቢ ያለ ችግርን አካባቢ ሀገራት ወይም አካባቢ ድርጅቶች ስለሚያውቁት እነሱ ለመፍታት አቅሙም ቅርበቱም ችሎታውም አላቸው የሚል መርህ ነው። ስለዚህ ይህንን የሚያራምዱ አሉ። ይህን በሚመለከት አብዛኞቹ ተመሳሳይ አቋም ያላቸው ሲሆን ግን አጽንኦት የሚሰጡበት መንገድ ግን የተለያየ ነው። አንዳንዶቹ የተመድ፣ የአፍሪካ ህብረት እንዲሁም ደግሞ በአካባቢ ያሉ ሀገራትን ጎላ ሲያደርጉ፣ አንዳንዶቹ ደግሞ ለአካባቢ ሀገራት regional countries ትርጉም ወይም ያለው ተርታ ይኑር የሚል ነው። ምናልባት ሌላው እና most important ነጥብ ይመስለኝ የተናጠል ማዕቀብ ዓለምን ያመሰ መርህ ነው። Unilateral sanction ይባል የጉልበተኛ ሀገር መርህ ነው። ብዙ ሀገር ታውቋል። በዚህ በእኛም ላይ በተወሰነ ደረጃ አይተነዋል። ይህን በሚመለከት በኢትዮጵያ ላይ ይህንን አይነት sanction መጣል ከዓለም አቀፍም ሕግ እንዲሁም ደግሞ መሰረታዊ ከሆኑ የዓለም አቀፍ ግንኙነት መርሆች ጋር የሚዛመድ ስላልሆነ መቀረት አለበት ነው። አንዳንዶቹ ግን እስከ sanction ድረስ ለመሄድ ፍላጎቱና ምኞቱ እንዳላቸው ከየንግግሮቻቸው መተንተን የሚቻል ይመስለኛል።